ሥላሴን በፀሐይ መስለው ካስተማሩ ሊቃውንት አንዱ ቅዱስ ጎርጎርዮስ ዘእንዚናዙም ወደ ፀሐይ ለመመልከት ዓይናችንን ቀስ በቀስ እንገልጣለን እንጂ በአንድ ጊዜ የገለጥን እንደሆነ ዓይናችን ይጎዳል። እግዚአብሔርም ሦስትነቱን በአንድ ጊዜ ለሰው ልጅ ቢገልጥ ኖሮ የሰው ልጅ ዓይነ ልቦና ይጎዳ ነበር እንዳለ ሚስጥረ ሥላሴ ቀስ በቀስ ፍንትው ያለ አምላካዊ ምስጢር ነው። ፀሐይን በራሷ ብርሃንነት ካልሆነ በቀር ልናያት እንደማንችልም እግዚአብሔርን በእርሱ ምስጢር ገላጭነት ካልሆነ በቀር ልንረዳው አንችልም። በብርሃን ብርሃንን እናያለን እንዳለ ነቢዩ። ወዳጄ፣ ምስጢረ ሥላሴን ለመረዳት ትፈልግ እንደሆን ብዙ መጽሐፍትን ማገላበጥና መመራመርን ቆም አድርገህ አንድ መጽሐፍ እንድትገልጥ ልጠቁምህ። መጽሐፉ እስከ ዛሬ ያላነበብከው ነገር ግን አብሮ የኖረ መጽሐፍ ነው። ይቺ ምስጢረ ሥላሴ የተጻፈባት መጽሐፍ የገዛ ነፍስ ናት። የሰው ነፍስ ከሌሎች ሁሉ የተሻለች የሚስጥረ ሥላሴ ምሳሌ ናት። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሲፈጥረው ምሳሌያችን ተብላ የተጠራችው ነፍስ ነበረች። አንድ ሰው ነፍስ ስላለው ሦስት ነገሮች ያከናውናል። በልቡ ያስባል፣ በቃሉ ይናገራል፣ በስትንፋሱ ይኖራል። ልብህ ካሰበው ነገር በቀር በቃልህ ምንም ልትናገር አትችልም። ቃልና ልብህ ያለ እስትንፋስ ሕይወት የላቸውም። ሦስት ነገሮች ቢኖሩህም አንድ ሰው ነህ እንጂ ሦስት አትባልም። በእግዚአብሔር ዘንድም ሦስት ኩነታት አሉ። እግዚአብሔር አብ በራሱ መሠረትነት ለራሱ ለባዊ ሆኖ ለወልድና ለመንፈስ ቅዱስ ዕውቀት ይሆናል። እግዚአብሔር ወልድም በአብ መሠረትነት ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ ቃላቸው ይሆናል። መንፈስ ቅዱስም በአብ መሠረትነት ለራሱ ሕያው ሆኖ ለአብና ለወልድ ሕይወት ይሆናል። የእግዚአብሔርን ልብ አብ እንለዋለን። የእግዚአብሔርን ቃል ወልድ እንለዋለን። የእግዚአብሔርን እስትንፋስ መንፈስ ቅዱስ እንለዋለን። በእርሱ ዘንድ ሦስት ሁኔታዎች ወይንም ኩነታት ቢኖሩም ሦስት አምላክ አይደለም። በሕልውና አንድ ናቸውና አንድ አምላክ እንላለን እንጂ። በአብ ለባውያን፣ በወልድ ነባቢያን፣ በመንፈስ ቅዱስ ሕያውያን ይባላሉ እንጂ መለያየት በእነርሱ ዘንድ የለባቸውም። ስለ እግዚአብሔር አብ ልብነትና ስለ ወልድ ቃልነትና ስለ መንፈስ ቅዱስ እስትንፋስነት መጽሐፍ ቅዱስ ብዙ ብሏል። ልቤ ወይም አብ በጎ ቃል ወይም ወልድን አወጣ። የእግዚአብሔር ቸርነት ምድርን ሞላች። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም በአፉ እስትንፋስ። የውዴ ቃል በተራሮች ላይ ሲወረወር ይመጣል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ፣ በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል የሚሉት ቃላት ለዚህ ምስክር ናቸው። ይህ መጽሐፈ ቅዱሳዊ መሠረት እንዳለ ሆኖ የአብ ወልድ መንፈስ ቅዱስ ነገር ብዙ ጥያቄዎችን ይወልዳል። በስም አጠራራችን አብን ማስቀደማችን አብ ይቀድማል ለማለት ባይሆንም በብዙ ሰው ሕሊና ግን እግዚአብሔር አብ ለወልድና መንፈስ ቅዱስ መገኛ መሆኑን ከመቀዳደምና ከማዕረግ ብልጫ ለይቶ ለማሰብ እንዲቸገር ምክንያት ሆኗል። አብ ወልድንና መንፈስ ቅዱስን ላከ ሲባልም የላኪና የተላኪ ተዋረድ አድርጎ የሚያስብም ሰው ብዙ ነው። ይህን ተከትሎም ብዙ ጥያቄ ይመጣል። ወልድ ከአብ ተወለደ፣ መንፈስ ቅዱስ ከአብ ወጣ የሚለውን ትምህርት ያለመቀዳደም እንዴት ልንረዳው እንችላለን? ወልድና መንፈስ ቅዱስ ከአብ የተገኙ ናቸው። በመውለድና በማሰረጽ መካከል ያለው ልዩነት ምንድን ነው? ወልድ ሰረጸ፣ መንፈስ ቅዱስ ተወለደ ለምን አልተባለም? ወልድ ከአብ መወለዱ እንዴት ነው? ከተወለደ በኋላ ከአብ ጋር አንድ መሆኑ እንዴት ነው? የሚሉ ብዙ ጥያቄዎች ይከተላሉ። የአብን ልብነት፣ የወልድን ቃልነትና የመንፈስ ቅዱስን እስትንፋስነት መረዳት ግን እነዚህን ጥያቄዎች ይመልሳል። እግዚአብሔር አብ ወልድን ላከ ሲባል ነቢዩ ቃሉን ላከ ፈወሳቸውም እንዳለ ሰው በቃሉ ቢጣራ ቃሉ የእርሱ የበታች እንደማይባል ወልድም ከአብ የተገኘ ከአብ የማያንስ የሚሠራ ቃል ነው ማለት ነው።
እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና ሲል በልቡ በአብ ፈቃድ እንጂ በራሱ ፈቃድ ብቻ እንዳልመጣ ተናግሯል። የላከኝም ከእኔ ጋር ነው፣ ብቻዬን አይተወኝም በማለት ደግሞ ከአብ ቢላክም አብ ከእርሱ ጋር በሕልውና እንዳልተለየ ያሳያል። ከአፌ የሚወጣ ቃሌ እንዲህ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም እንደሚል ወልድም ከአባቱ ሳያንስ የልቡን የአብን ፈቃድ የሚፈጽም እኔ ላደርገው የሰጠኝን ሥራ ፈጽሜ በምድር አከበርኩ የሚል የአብ ቃሉ ነው። ሰው በልቡ ከሚያስበው ውጭ በቃሉ ሊናገር እንደማይችል ሁሉ ቃል ወልድም በልቡ አብ ካሰበው በቀር ምንም አያደርግም። እነዚህን ጥቅሶች ይህንን ያሳያሉ። እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና አብ ወልድን ይወድዳልና የሚያደርገውንም ሁሉ ያሳየዋል። የዚህ ቃል ትርጓሜ በልቤ በአብ ካሰብኩት በቀር በቃልነቴ ብቻ አንዳች አላደርግም። ወልድ ከአብ ጋር በሕልውና አንድ ነውና አብ ወልድ የማያውቀው አንዳች ነገር አያደርግም። ወልድ በሕልውና ከአብ ጋር አንድ ሆኖ ያየውን ያደርጋል እንጂ ማለት ነው። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ ሲልም በልቤ ከአብ ካሰብኩት በቀር በሕልውና አንድ ሆኜ ከሰማሁት በቀር ከአብ የተለየ ፍርድ የለኝም ማለት ሲሆን ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጥተው እንጂ አብ በአንድ ሰው እንኳን አይፈርድም ማለት ደግሞ የወልድና የመንፈስ ቅዱስ ልባቸው አብ ታይቶ በማንም ላይ ፍርድ አይሰጥም። በእርሱ ልብነት እያሰበ ታይቶ መፍረድን ለቃሉ ለወልድ ሰጠው እንጂ ማለት ነው። ልባችን ድምፅ ባያወጣም ያለማቋረጥ እያሰበ ቃልን በውስጡ ያመላልሳል። በቃል ስንናገርም ድምፅ አውጥተን እያሰብን ወይንም thinking out loud ነው። በቃል የምንናገረው ነገር ከልባችን ስለተገኘ በሕልውና አንዱ ከሌላው እንደማይቀዳደም እንዲሁ በአብና በወልድ ዘንድ መቀዳደም የለም። ወልድና መንፈስ ቅዱስ ከአብ ናቸው እንጂ ከአብ በኋላ አይደሉም። ፀሐይ ከብርሃኗና ከሙቀቷ እንደማትቀድም እንዲሁ አብ ከመንፈስ ቅዱስና ከወልድ አይቀድምም። ሐሳብ ከልብ ያለማቋረጥ እንደሚፈልቅ የወልድ ከአብ መወለድም እንደ ሥጋዊ ልደት አንድ ጊዜ ሆኖ በመለያየት የሚያበቃ ሳይሆን መለያየት የሌለበት የማይፈጸም ልደት ነው። ቅዱስ ጎርጎርዮስ ስለዚህ ጉዳይ ከእርሱ አይለይም፣ ከአብ የተወለደው ልደቱ አይፈጸምም ሲል እንዳብራራው ልደቱ ተመትሮ የለውም። ወልድና መንፈስ ቅዱስ ከአብ መገኘታቸውን ለመግለጽ በቤተ ክርስቲያናችን ትምህርት ወልድን ከአብ ተወለደ፣ መንፈስ ቅዱስን ከአብ ጸረሰ ወጣ እንላለን። በመወለድና በመሰረጽ መካከል ያለውን ልዩነት ለመረዳት ለሚሻ ሰው አሁንም ቀላሉ መንገድ ወደ ራሳችን ነፍስ መመለስ ሲሆን በመውለድና በማሰረጽ መካከል ያለው ልዩነት በመናገርና በመተንፈስ መካከል ያለው ልዩነት ነው። አንድ ሰው ተናገረ ማለት ተነፈሰ ማለት አይደለም። ተነፈሰ ማለት ተናገረ ማለት አይደለም። እየተነፈሰ ይናገራል፣ እየተናገረ ይተነፍሳል። እግዚአብሔርም በቃሉ ይናገራል፣ በስትንፋሱ መንፈስ ቅዱስ ሕያው ሆኖ ይኖራል። ወልድና መንፈስ ቅዱስ ከአብ የተገኙ ቢሆኑም መንፈስ ቅዱስን እንደ ወልድ ከአብ ተወለደ አንልም። ቃላት የሚያመጡትን የዶግማ ተፋልሶ የሚገነዘቡት ጓደኛሞቹ ባስልዮስና ጎርጎርዮስ እንዳሉት መንፈስ ቅዱስን ተወለደ ብንል ኖሮ በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ወንድማማችነት ይሆንና የሕልውና አንድነት የሚያዛባ ይሆን ነበር። ከአብ የሰረጸው መንፈስ ቅዱስን ከወልድም ሰርጿል ብለው የሚያስተምሩ ሰዎች መንፈስ ቅዱስን የአብ የልጅ ልጅ እያደረጉት ነው።